አያችሁት እንዴት እንደሚያምር? በጣም ቆንጆ አድርጌ ነው የሰራሁት። ትወዱታላችሁ። እናንተም ቤታችሁ ሰርታችሁ ሞክሩት። በጣም ጣፋጭ ነው። ለረመዳን ማፍጠሪያ በጣም ተወዳጅ ነው። እንዲሁም ለአማን ቀን ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ የሀገሬ ልጆች፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ በጣም ቀለል ያለና ፈጣን ለረመዳን ማፍጠሪያ ከልያ እንሰራለን ማለት ነው። እዚህ ጋር ማቦካበትን አዘጋጅቻለሁ። ከዛ ዱቄት፣ ከዛ አንድ ማንኪያ ስኳር አደረግኩኝ። እዚህ ጋር 3 ማንኪያ ሀሊብ ፑድራ አለኝ ወይንም ሀሊብ ሙጀፈፍ። ከዛ ጨው አደርጋለሁ እንደ አስፈላጊነቱ፣ እናንተም እንደሚበቃችሁ አድርጉ፣ እያያችሁ መጠኑ ማለት ነው። ከዛ እዚህ ጋር ካሜራ አደርጋለሁ አንድ ማንኪያና ትንሽ ጨምርበታለሁ ቶሎ እንዲቦካልኝ ለማፍጠሪያ ስለሆነ ማለት ነው። በጣም ቆንጆ ነው። ቤታችሁ ሰርታችሁ ሞክሩት ማለት ነው። ከዛ ዘይት ደግሞ ግማሽ አደርጋለሁ በዚህ በፉንጃን ወይንም በብርጭቆ ግማሽ አደርጋለሁ በሻይ ብርጭቆ። ከዛ አሁን በመቀጠል ውድ ቤተሰቦቼ ይቅርታ እቃ ምናምን አስቤዛ ልኬ እያመጡ ነበርና ለዛ ነው በር ቆርቁረውብኝ ነው። ከዛ አሁን እሱን ተቀብዬ እየመጣሁ ነው ማለት ነው። እንጨርሳለን ስራችንን። ከዛ አሁን ለብ ያለ ውሃ ነው የማደርገው፣ የፈላ ሳይሆን ትንሽ ለብ ያለ ብርዱ ብቻ እንዲለቅ ያክል ማለት ነው። እሱን ጨመርኩኝ የሚበቃኝን ያክል። ከዛ እንዲህ አድርገን እናማስለዋለን ሁሉም ግብአቶቹ ጋር እንዲቀላቀሉ ማለት ነው። ይቅርታ ካሜራ ያን ያክል ጥራት ይኖረው አይመስለኝም፣ ግን ደግሞ ካሜራ ያለኝም በስልኬ ነው የምቀርጸው፣ ለዛ ነው። እሺ አሁን ዘይቱ እንዳይጋርደኝ እሱን ላንሳ። ይቅርታ ጉሮሮዬን ብዙ ጊዜ ይዘኛል፣ ጉንፋን አልለቀቀኝም። ባለፈው ይዞ ነበርና ብዙ ጊዜ ያፍነኛል ያስለኛልም ጭምር ራሱ እና ከዛ አሁን ዱቄት ነው የምንጨምረው። አንዱን ኪሎ ሁሉንም አይደለም የጨመርኩትኝ፣ ትንሽ አስቀርቼለታለሁ። ከዛ እንደዛ አድርጌ በደንብ ርግጥ አድርጌ አቦከዋለሁ ማለት ነው። አያችሁት? ልክ የዳቦ ሊጥ እንደምናቦካው እሽት አድርገን እናቦካዋለን። በጣም መወፈር የለበትም ሊጡ፣ በጣም ደግሞ መቅጠን የለበትም። መካከለኛ ነው መሆን ያለበት፣ እንደዚህ ለቀቅ ያለ ማለት ነው። በጣም ወፍራም መሆን የለበትም። በኋላ እንትን ታልነው በኋላ አጅነው ልስቅ ነው የሚያደርግብን፣ አይነፋልን። ከዛ እንደዚህ አድርጌ በፕላስቲክ ግጥም አደርገውና እንዲቦካ ተወዋለሁ። አያችሁት? አሁን እንደዚህ ቆንጆ ሆኖ ቦክቶልኛል። አያችሁት ሊጡ ራሱ እንዴት እንደሚያምር እንደዚህ ሆኗል። ከዛ እዚህ ጋር ጅብና ኬሪ ቆራርጫለሁኝ። ጅብና ኬሪ ማለት ይሄ ነው ማለት ነው። ከዛ እሱን ቆራርጫለሁኝ። አንዱን ለአራት ነው ያረኩት። እናንተ ከሊያዎቹን በጣም ትናንሽ ታረጓቸዋችሁ ለስድስት ቁረጡት ማለት ነው። ከዛ እዚህ ጋር የጨረቃ ቅርጽ እንደዋጣልኝ እንደዚህ አድርገዋለሁኝ። እስኪ በኋላ የሚያንስ ከሆነ በጣም ከልየው እተወዋለሁ ጨረቃ ቅርጹም ማለት ነው። የሰው ብዛት ስላለ በጣም ማነስ ስለሌለበት ግማሹ ባዶ ከሆነ ያው ያንሳል ማለት ነው። ከዛ አያችሁ ልክ እንደዛ አንዱን እያነሳው ሊጥ ውስጥ ጨምርና እንደዚህ ልክ እንደ ኳስ አርቦለቡላቸዋለሁ ማለት ነው። አያችኋት? እንደዚህ ልክ እንደዚህ እንደምታዩት እያደረግን አንዳንድ እያነሳን ከዛ ሁሉም አንድ አይነት ዲዛይን ወይንም አንድ አይነት እንትን አቀማመጥ እንዲይዝልን ሊጡን እኩል ነው የምናደርገው ማለት ነው። እሁት እንደዛ አድርጌ ጨርሼ እመጣለሁ። የብረት ድስቱን ክዳን ያረኩት ያው ለቅርጹ ነበር። በቃ ሀሳቤን ቀየርኩኝ። አይሆንም፣ ሊጡን በዛብኝ። ሀራሞ ታደርገዋለህ የተረፈውን ሊጥ በዚህ እንደውም አንድ ሲኒ ያጨመርኩ ሌላ ደግሞ መልሼ ማለት ነው። እና ተውኩት ጨረቃ ቅርጽ ማድረጉን ኢንሻአላህ በሌላ ጊዜ። አሁን እንቁላል እቀባዋለሁ ከላይ እንደዚህ አድርገን ከላይ ድርቅ እንዳይል ወይንም ቆንጆ መልክ እንዲሰጠው እንቁላል እንቀባዋለን። ሁሉንም እንደዚህ ቀባብቼ ጨርሻለሁ ማለት ነው።
ከዛ አሁን እፍሩም ነው የምናስገባው። እናንተ ከፈለጋችሁ ዘይት ሴምሴም ወይንም ደግሞ ሀባት በረካ ወይንም ጥቁር አዝሙድ ማድረግ ትችላላችሁ። እኔ የማይወድ ሰው ስላለ አልጠቀምም። ከዛ አሁን ምንድነው የማደርገው? ነሴላ አደርጋለሁ ከላይ ማለት ነው። ነሴላ አደርጋለሁ። እናንተ የፈለጋችሁትን ነገር ወተትም እንትን ምንድነው ሸራ ከፈለጋችሁ ስኳር አቅልጣችሁ ማለት ነው፣ እሱን መጠቀም ትችላላችሁ። ከዛ እዚህ ጋር የተፈጨ ገርፋ አለኝ ማለት ነው። እንዳይበዛብን ስለሚነግር ለጣሙ ያክል ትንሽ ነው የምናደርገው። ለጣሙ ያክል እንደዚህ ንስንስ ነው የምናደርግበት። አያችሁት? እንደዚህ በሚያምር ሁኔታ ቆንጆ አድርጌ ሰርቼ ጨርሻለሁኝ። እናንተም ቤታችሁ ሰርታችሁ ሞክሩት፣ ትወድሳላችሁ ማለት ነው። የኔን አሰራር ሰርታችሁ ሞክሩት። ወላሂ በጣም ነው ሰዎች የራሱ የሚያጅባቸው። እንደዚህ ቆንጆ ሆኖ ደርሶልናል። ሙያ ትጠላላችሁ ማለት ነው። ሙያ ትጠላላችሁ። ሙያ የሚጠቅመው ለራስ ነው፣ ለማንም አይደለም። ያው ሙያ መማር ይጠቅማል። እንደዚህ ጊዜያችን ያልሆነ ነገር ላይ በቃ አላስፈላጊ ነገር ላይ ከምንገድል እንደዚህ በቃ ሙያ ብንማር ለኛ የተሻለ ነገር ነው። ቢያንስ የምግብ ሙያ ብቻ አይደለም፣ በነገራችን ላይ ብዙ ሙያዎች አሉ ማለት ነው። እነሱን ብንማር አሁን ሀገራችን ስንሄድ የእጅ ስራዎች ምናምን በቃ ይጠቅሙናል። ለራስ ነው የሚጠቅመው ሙያ መማር። ሲቀጥል ደግሞ እዛ ሀገር አሁን የተለያዩ ስራዎች ብንለምድ የአረብ ሀገር ራሱ ሆነን በቃ መዳም ቤት አንበሰብስም። ቁጭ ብለን ያን እሷ ቤት እንትን አንልም። ቢያንስ ስራ ብንፈታ የራሳችንን ስራ ልንፈጥር እንችላለን። ወይንም ደግሞ ከስራ ስራ ቢበላሽብን ምግብ ስራ የምናውቅ ከሆነ ቶሎ ነው ስራ የምንገባው፣ ቤት ራሱ አንቀመጥም ማለት ነው። ጽዳት ምናምን የሚሉት ናቸው እንጂ ብዙ ጊዜ የሚቀመጡት ስራ ፈተው። እንደዚህ የምግብ ሙያ የሚችል ቢጠፋ ቢጠፋ ምግብ ስራ አይጠፋም አረብ ሀገር ላይ ማለት ነው። ስለዚህ እንደዛ ስለሆነ ሙያ እንማማር፣ አሉባልታ ነገር አይጠቅምም ልላችሁ ፈልጋለሁ ውዶችዬ። ቪዲዮውን ተወደዳችሁት like አድርጉ። እንዲሁም ደግሞ ቤተሰብ አልሆናችሁ subscribe አድርጉ። በሌላ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።